ልክፈት።
አገቢኛለሽ? ምንድን ነው? አሁን ክፈች በደንብ።
ታገቢኛለሽ?
ምን ችግር?
ወይኔ ጉዴ!
ከአንድ አመት በኋላ አይደል?
ፍቅረኛሞች ነው እንዴ እናንተ?
ባለትዳር ሲባል እኮ ፍቅረኛ ሁሉም ነገር እኮ ያካትታል አይደል?
ኧረ surprise!
እያለቀስሽ ነው?
አይደለም፣ ጉንፋኔ ነው። ይሄ እኮ አለ ቀለበት።
እና ምን ችግር አለ? እኮ የኔ ስጦታ ነው።
ያንተ ቀለበት የጣልኩት ነው የመሰለ።
አላልኩም። አንቺን ያስደስትሻል ብዬ።
እንግዲህ ውድ ጓደኞቼ እንደ ፍቅረኛሞች ናስር አላሰብኩትም የእውነት ለመናገር።
የደርበው
ቀለበት ሲገባው በዚህ ነው። ኧረ ጎበዝ።
ልክ ነዋ በቃ። ሰፋ። ኧረ እባክሽ እሱ መቀየር ስላለ ችግር የለም።
ሰፍቷል። ይሄ ሲጀምር የዚህ ጣቴ ወርቅ አይገኝም፣ ግን ትንሽ ሰፍቷል። ምንም አይሆንም።
መቀየር ይቻላል። Size እኮ አላቸው አይደል?
ውድ ጓደኞቼ ነስር የእውነት ለመናገር ሽቶ ነው የመሰለኝ። ሽቶ ነው የሚመስለው። እንዴት ነው ያደረገው?
ያው በትልቅ እቃ አስመስዬ ነው ያመጣሁት። እንግዲህ ብዙ አለ። ምክንያቱም እሷን ለማወዛገብ ብዙ ነገር እንድትገምት ስፈልግ ጠቀለልኩት። እሷ ያው ብዙ ጊዜ የምገምተውን ነገር ስለማቅ ማለት ነው። ወይ ጎመን፣ ጫማ፣ ካልሲ ምናምን ነው እሷ የምገምተው። ለምን ከዛ ልፎግራት surprise ስለማረጋት ማለት ነው። ዛሬ ግን ሰው ልጅ ይሻሻላል። ከብዙ ጊዜ በኋላ ስለተገናኘንም እናንተንም በዚህ መልኩ ኳ ማድረግ ስላለብን ይሄን አስቤ surprise አድርጌያለሁ።
ምክንያቱም ታምሜ ነበረ፣ እግሬ ምናምን መንቀሳቀስ አይችልም። ሰው ነው አሉ እንደዚህ ያደረገኝ። እጄ ምናምን ደርቆ ነበረ፣ በጣም መታመም ነበረ ምናምን እና የእግር መንገድ መሄድ አልችልም ነበረ። ወላሂ ለዛ ነው ቤተሰቦቼ ጋር ያልሄድኩት። ከዛ እንግዲህ ድረስ ሂጂና ሆቴል ነው። እኔ ቤት እሄዳለሁ እኮ ችግር የለብኝም። ባሌን ይዤ እሄዳለሁ ቤቴ፣ ችግር የለውም። ግን እግሬ አይችልም ብዙ። ቆንጆ ሰው ነው እንደዚህ ያደረገሽ። አሁን በሐኪም ቤት ብሬን ጨርሼ ምናምን ከዛ ለካ ሰው ትሰራለች እሷ ምናምን ብለው ተመቀኝተው ነው አሉ። ምን አድርግሽ ውዴ? እኔ ታውቃላችሁ በብዛት live ላይ ገብቼ ኑ ግዙኝ አትግዙኝ አልልም። በጣም ብዙ ሰው ነው እኔ መርጦኝ ልብስ የሚያዘኝ ሀብል፣ ቲሸርት በፎቶ ምናምን በቃ ሁሉም በቃ በብዛት ሰው live ላይ ገብቶ ለምኑ ነው ግዙኝ አትግዙኝ ብሎ ነው የሚሸጠው። እኔ ደግሞ خلاص እንደዛ አይደለሁም እና live ገብቼ ብዙም አላስመረጥ ምናምን ያኔ ለምን ስልኬ busy ነው ሲጀመር። ከዛ እንደዚህ ያደረጉኝ አሉ። ልትበልጠን ነው ብለው ነው መሰለኝ። አንቺ መተትብሽ እንዴ? አዲስ ሱቅ ከፍቼ እኮ ሳልከፍተው ነው እኮ የመጣሁት። ሱቅ እንዳልሰራ አድርገውኝ። ያለኩት ነገር የለም። ታሰረ በባህል መድኃኒት ማለት ነው። ሀቂቃ ወላሂ በባህል መድኃኒት ምናምን ቁርአን ተቀርቶ ምናምን ከዛ በቃ በጣም በብዙ ትግል ነው የዳንኩት። ቁርአን ሲያስቀራብኝ እለፈልፋለሁ አሉ። ወይ ሂጂ ሂጂ። ወይ ጉድ! እንትን እየመጣች ጥጀቱ ቢገባችሁ ስንት አመትሽ ነው ካለፈ ተማሪ ሰዓት መኝ ካለፈ ተማሪ። ኧረ አሁንማ ካለስ ሱቄን እንትን ሳልን ምናምን መጣሁ። የኔ ማለት ቁርአን እኮ በሐኪም ቤት እኮ አልድን ሲባል እዛ ቁርአን ተቀራብኝ፣ ዱባይ ማለት ነው። ቁርአን ሲቀራብኝ ነው ወደ ኢትዮጵያ የግድ የመጣሁት። ቆርጦ ስልኬ እየወደቀ ነው። ቆርጦ እኔ ማታ መጣሁኝ። ሐኪም ቤት አንድ አዎ፣ ሐኪም ቤት የባሰ እያባሰብኝ ሰው አትመኝ። አሁንማ ካለስ አላህ ያሽርሻሚ ታወኝ። አሁንማ የቅርብ ሰው ነው የሚያደርግብሽ ርቅ ሳይ። አዎ ቅርብ ናቸው። ወላሂ በጣም ብዙ ብር ጨፍጭፌ ነው ሱቅ የከፈትኩት። ከዛ ካለት እንዳልሰራበት አድርገው አመጡኝ አሉ እና አሁን ስሄድ ከፍተዋለሁኝ። ጓደኛ አታብዥ እሺ። የባሰ ባሰብኝ እንጂ። አይወራም ብለዋል።